ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንዴት ናችሁ? ሰላማችሁ ብዝት ይበል። አንድ ፊልም ይዤላችሁ ከች ብያለሁ። ፊልሙ ምንድን ነው? እንዴትስ መጣ ለምትሉ መልስ አለን። ፊልሙ ሰባራ ሚዛን ይላል። ሰባራ ሚዛን በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። ይህንን ፊልም ክራር ፊልም ፕሮዳክሽን ሰርቶታል። ተዋናዮቹ የአብስራ መስፍን አለ፣ ባርኮት መስፍን አለ፣ እነ ያሬድ አሉ፣ መስፍን ሲሳይም ተውኖበታል። ይህንን ፊልሙ ዩቲዩብ ላይ ለመለቀቅ በቅቶ ነበረ። ነገር ግን የሰሩት ሰዎችና እንደገና ደግሞ አንዳንድ ነገሮች ግልጽ አይደሉም በሚል በብዛት copyright ስለተገኘበት በ copyright ምክንያት እንዳይታይ ተደርጓል። ነገር ግን እናንተ አድማጭ ተመልካቾቻችን ጋር እንዲደርስ እኔ ስለፈለኩና ታሪኩም ትንሽ ጠንከር ያለ በብዛት የሚያጠነጥነው ያው እንደምታውቁት በሀገራችን ብዙ ህሙማኖች ወደ ሆስፒታል ሄደው ሬሳቸው ነው የሚመጣው። ያው ያየነው ነው። አርቲስቶችን ብትሉ የተወሰኑ አርቲስቶች ገብተው መመለስ አልቻሉም። አንዳንዱ በመኪና ሄዶ በቃሬዛ ወደ ቤቱ ሲመለስ በድኖ ነው ሬሳው ሲገባ ወደ ቤት ተመልክተናል፣ ሰምተናል። አንዳንድ ደግሞ ወንጀሎች አሉ። በጣም በቃ ድብቅ የሆኑ ወንጀሎች፣ ለምሳሌ ሚስት ባሏን ገላ እማንሰማበት እንደዚህ እንደዚህ አይነት ነገር በጣም ብዙ ውስብስብ የሆኑ ወንጀሎች አሉ። እዛው ድፍን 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 ብለው የሚቀሩ ወንጀሎች አሉ እና እነዛ ላይ በማተኮር የተሰራ እንደነገርኳችሁ ከእውነተኛ ታሪክ የመነጨ ፊልም ነው። ደራሲው መስፍን ሲሳይ ነው። እዛ ላይ በካሜራ እነ ማሙሽ ተሳትፏሉ። Production manager ሆኖ ሰርቷል። እነ መኩሪያ እዛ ላይ አዳዲስ አዳዲስ ስራው ላይ አዲስ የሆኑ ሙያተኞች የተካተቱበት ስራ ነው። በክራር ፊልም ፕሮዳክሽን ነው የተሰራው። ክራር ፊልም ፕሮዳክሽን አጫጭር ነገሮችን ወደ እናንተ በማምጣት የሚታወቅ ፊልም ፕሮዳክሽን ነው እና ፊልሙ ሲጀመር ከ establish ነው የጀመረው። Establish ያደረገ አካባቢውን አስጎበኘን። በድሮን የተወሰዱ ቆንጆ ቆንጆ ምስሎች አሉ። እነሱን እያየን እንመጣለን። ከዛ በኋላ ቀጥታ ወደ ዋናው ገጸ ባህሪ ስናልፍ እንግዲህ እንደምታዩት አንድ ወንጀል የተሰራበት ሰው አንድ ጠበቃን እያናገረ ነው የሚጀምረው ፊልሙ። ይህንን ጠበቃ ምንድን ነው የሚለው? አንተ ሰውየውን ታውቀዋለህ። ለምሳሌ ስህተት የሰራ ዶክተር አለ፣ ያንን ሰው ታውቀዋለህ። ስለዚህ የኔ ፍቅረኛ ያጣሁት በዚህ ምክንያት ነው። አንተም ራሱ ዝም ብለህ ነው እንጂ ፍቅረኛን ያጣው እንደኔው ነው። እዚህ በሕክምና ስህተት ነው ብሎ ይጠይቀዋል፣ ይነግረዋል። እሱ ግን ሊሰማዋል ፈቃደኛ አይደለም።
ታውቀዋለህ፣ ባህሪው ምን አይነት ሰው እንደሆነ ታውቃለህ። ለምን ትሸሻለህ?
በዚህ ጉዳይ ጥብቅና ልቆምልህ አልችልም ብሎ ይገታገተዋል።
ታውቀዋለህ።
ስለሱ አታንሳብኝ። በዚህ ጉዳይ ጥብቅና ልቆም አልችልም አልኩህ። እባክህ ውጣልኝ።
አንተ ስለሚስትህ ፍትህ አትፈልግ።
ውጣልኝ አልኩህ፣ ውጣልኝ።
እስከ መቼ ተደብቀህ ትኖራለህ?
እባክህ ውጣልኝ።
አንተ ስለሚስትህ ፍትህ አትፈልግ።
ውጣልኝ አልኩህ፣ ውጣልኝ።
እስከ መቼ ተደብቀህ ትኖራለህ? ዶክተሩን ስለምታውቀው እኮ ነው እንዲህ የምለምንህ። ታውቀዋለህ፣ ባህሪው ምን አይነት ሰው እንደሆነ ታውቃለህ። ለምን ትሸሻለህ?
እኔ አልችልም። አሁን እባክህ ቢሮ ለቀህ ውጣልኝ።
ታውቀዋለህ ምን አይነት ሰው እንደሆነ። በዚህ ካላቆም ነው ማንን ሊገል ይችላል ነገ?
እንግዲህ እንዳያችሁት ነው። ወንጀል የተሰራበት ሰው አለ። ወንጀል የተሰራበት ሰው ደግሞ ሕክምና ስህተት የሰራውን ዶክተር ደግሞ ታውቀዋለህ። ስለዚህ እባክህ እርዳኝ አለው። ልረዳ አልችልም እና እኔ በዚህ አይነት ጉዳይ ጥብቅና መቆም አልችልም። ያው ውስጡ አንድ ብሶት ስላለ ነው። ከዛ ብሶቱ እንዲባባስ ደግሞ ምን አደረገ? ሚስትህን ያጣው አንተም በዚህ ምክንያት ነው። ስለዚህ እስከ መቼ ድረስ ይህንን ነገር ደብቀን እንቆያለን ብሎ ለማስረዳት ሞከረ። ጠበቃው ግን ይህ ነገር እንዲነሳበት ሁሉ አልፈለገም። በቃ ስለ ሚስቱ ሲነሳ ያው ሁላችንም ጋር ያለ ነገር ነው። Shake ያደርጋል። በቃ በጣም ነው ይገታገተናል። አልችልም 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 ወደሚለው ነገር ሄደ። ቀጥሎ የምናየው scene የህፃናት scene ነው የሚታየው። የህፃናቱ scene ምንድን ነው መልእክቱ ለምትሉ፣ ያው እንግዲህ የጠበቃው ልጅን ነው የምናየው። የጠበቃው ልጅ ሰፈር ውስጥ በጣም ተደባዳቢ እንደሆነ እናያለን። በጣም አስቸጋሪ ልጅ ነው። እሱን ነው የምናየው። ጠበቃው ሰውየውን ካስወጣው በኋላ ቀጥታ የሚሄደው ፊልሙ ወደዛኛው ወደ ጠበቃው ልጅ ነው። የጠበቃው ልጅን ደግሞ በጣም አስቸጋሪና ሰፈር ውስጥ በጣም በሕፃንነቱ የሚያስቸግር፣ ያው ቤተሰቡ አባትየው ስራ ነው የሚውለው፣ እናትየው ደግሞ መጀመሪያ ላይ እንደተጠቀሰው ሕክምና ስህተት ህይወቷ አልፏል። ስለዚህ ሰፈር ውስጥ ብቻውን ነው የሚኖረው ከአንድ ወንድሙ ጋር። እነዚህ ሁለት ወንድማማቶች ደግሞ ሰፈር ውስጥ ተቆጣጣሪ ስለሌላቸው ትንሽ ቡዝን ብለዋሉ፣ አስቸጋሪ ልጆች ሆነዋሉ። እና ያንን ነገር ፊልሙ ቀንጨብ አድርጎ ያሳየናል። እሱን እስኪ እንመልከተው። ያው እንደምታዩት የጠበቃው ልጅ ነው። እነዚህ ደግሞ ሰፈር ውስጥ በጣም ስለሚረብሻቸው እነሱም እኛን አንተን ታግለን እናሸንፋለን በሚል ያው ሰፈር ውስጥ ህጻናቶች በ group ሰርተው፣ እንግዲህ እነዚህ ህጻናቶች ያው ከጠበቃው ልጅ ነው እንደ symbol አድርገን የወሰድነው። ጠበቃው ስራ ነው የሚውለው፣ ሚስትየው ደግሞ የለችም። ስለዚህ የልጅ የሚያድግበት ነገር አለ። ከማህበረሰቡ ብዙም attachment ወይም ደግሞ መቀራረብ የለውም። በጣም የሚያስቸግረውም በዚህ ነው። በዚህ ምክንያት ደግሞ ይሄ ነገር መጥቷል። አባትየው ጠበቃው ወደ ቤቱ ይሄዳል። ያንን እምቢ ብሎ በቃ እኔ ጠብቅና ልቆምልህ አልችልም ብሎ ትቶት ይሄዳል። ወደ ቤት ሲሄድ ግን የሚሰማቸው ነገሮች ሁሉ በጣም ከሕሊናው ጋር ትግል የሚያደርግበት ነገር ነው። እባክህ ለሌላውም ትምህርት እንዲሆን ይህንን ነገር እናድርግ፣ ይህንን ነገር እንስራ፣ እባክህ ጥብቅና ቁምልኝና ሕጉ ለእኛ እንዲፈርድ አድርግ ይለዋል። ያ ደግሞ ብሶትም ስላለበት የዚህ አይነት ነገር ተፈጠረ። እነዚህ ደግሞ ህጻናቶችን እንደምታዩ እርስ በርሳቸው በቃ ፍቅር አጥተው የምናያቸው ናቸው ህጻናቶቹ። እንዲህ ያለ እንግዲህ የሚቀጥል ታሪክ ነው። ቤት ውስጥ እንገባለን። ቤት ውስጥ ደግሞ ስንገባ ለየት ያለ ነገር እናያለን። ሁለት ወንድማማቶችን ወደ ውቂያው ነው የምንወስደው። ልጁ ለምን እንደሚባረር የምናይበት ነው። ያው አሁን እንግዲህ ይዞ የመጣው ጫማ አለ። አባትየው ገዝቶለት አይደለም። ይህንን ጫማ ለራሱም ለወንድሙም በቃ የራሱ ገዝቶ እንደመጣው ነው እንግዲህ ይኸው ሲያየው የምታዩት ይህንን ጫማ። እንግዲህ ሰዎችም የሚያባሩት ህጻናቶችም በቃ ይህ ልጅ እንምታው የሚሉት ከሱ እሱ ከሚያደርገው አንጻር ነው። አዲስ ጫማ ገዛውልህ ብሎ ይሰጠዋል። አዲስ ጫማ ግን አይደለም የገዛለት። ይኸው እንደምታዩት ካልሲውን ሲያወጣው ካልሲው የተለያየ ካልሲ ነው። ደግሞ የትላልቅ ሰው ካልሲ ነው። አርፈ ይለዋል። ያው ሲያደርገው እያየን ነው።
ያምርብሃል። ያምርብሃል።
ያው የህፃን ልጅ ገዝቶ ያመጣል ማለትም ይከብዳል። ስለዚህ የሆነ ነገር አድርጎ ነው ይዞ የመጣው። ለወንድሙ አለበሰው።
አስመርጦት ነው ደግሞ የሚያስደርገው። ወንድሙ ግን በቃ ምንም ደብሮታል። ካልሲው ምናምን የተቀዳደደ ነው፣ ይህንን ካልሲም አላረግም። ያ ደግሞ በግድ ሳይሆን በውድ፣ በውድ ሳይሆን በግድ ታረገዋለህ ይለዋል። ይሄ የውቂያው ነው። ውቂያው ላይ ያለውን ነገር ነው አሁን እየነገርኳቸው የመጣሁት። ውቂያው ምንድን ነው? ሰውየው ጠበቃ ነው። ሁለት ልጆች አሉት። እንደገና ደግሞ ሰፈር ውስጥም ጓደኛ ያላቸው፣ ጓደኛቸው ቅድም ከልጆቹ ያስመለጠው ነው እና ላፕቶፕ ሁሉ የመጣው ከሆነ ቦታ ነው። ያ ወስዶ ስለመጣ ነው መልስላቸው ነው ክርክሩ። ከፈለክ አታድርገው፣ እኔ ወስጄ እሸጠዋለሁ አለው።
እውነቱን ነው መልስላቸው። ቪጂ አታናደኝ። ይሄ ወርቅ፣ ይሄ ወንጀል ነው። በቃ አልፈልግም፣ ውጣልኝ እንደው።
መክሮት ሄደ። እንግዲህ እቃውን መልስ አለው። እቃውን ግን ልመልስ አልችልም፣ እንደውም ውጣልኝ አለው። ይኸውልህ ሰው የሚያባርር እንግዲህ በዚህ ጸባይ ነው ብሎት ወጣ። እነዚህ ሁለት ህጻናት ልጆች እንግዲህ በዚህ አይነት ሁኔታ ነው እድገታቸው እና ይሄ ነገር የተፈጠረው ቤተሰብ እንግዲህ በአግባቡ እነዚህ ልጆች መንከባከብ ስላልቻለ ነው። አባት ስራ ነው የሚውለው፣ እናትም እንግዲህ በወሊድ ምክንያት ሞታለች የሚል ነገር ሰምተናል። ከዛ እነዚህ ልጆች ምንድን ነው መጨረሻቸው ነው የልጆቹም አባትየውስ ምን ያደርጋል? አባትየው እንግዲህ ስራ ዋለ። ከስራ ሲመለስም የሚያስጨንቀው ነገር አለ። ልጆቹ ግን ያው ሲመሽም አባታቸውን በመጠበቅ ነው የሚያሳልፉት። በቃ ምንም ነገር ደንታ የላቸውም። ግድግዳ ላይ ሲጽፉ ምን ሲሉ በቃ ምንም ተቆጭም ስለሌላቸው ነው የሚፈሩት። መቼ ነው? አባታቸው ሲመጣ ነው የሚፈሩት። ይኸው አጋጣሚ አባታቸው
ሳትታጠቡ ነው እንዴ አልጋ ላይ የምትወጡት? ተነስ፣ ውረድ።
አባታቸው መጥቶ ነው። አባታቸው ሲመጣ በጣም ነው የሚፈሩት። በዛ ምክንያት ሳይታጠቡ ሞተዋል። ተነሱ አላቸው።
አንተ አርፈህ ቁጭ በል።
አባታቸው በጣም ነው ትሪት የሚያደርጋቸው። ባለው ሰዓት ትሪት እያደረጋቸው ግን አታስቸግሩ ብሎ ይመክራቸዋል። በጣም ብዙ ምክር ነው የሚመክራቸው።
አንተ እዛ እርግብ በቃ።
ሁለቱም አባታቸውም ኖረ አልኖረ እንግዲህ እንደ እናትም እንደ አባትም ሆኖ እያሳደጋቸው ነው። አባታቸው በጣም ነው የሚወዳቸው። ችግሩ ምንድን ነው ግን አባታቸው በሌለ ሰዓት ውጪ ነው፣ ጎረቤት ጋር ነው አስቀምጧቸው የሚሄደው። ስለዚህ ጎረቤት ጋር ሲቀመጡ እንግዲህ የቅድሙን ባህሪ ነው ይዘው እነዚህ ያደጉት።
በጣም ነው የምታስቸግረው። አንተ ደግሞ ራሱ ምን፣ አንተ ራሱ በጣም ረባሽ አይደለ እንዴ? ደግሞ ፊት ምንድን ነው? ምንድን ነው እንደዚህ ተፈነካክተህ ገጣባ የምትመስለው? እባካችሁ ልጆቼ አትረብሹ፣ ጎረቤት አታስቸግሩ። መጽሐፍ ቅዱስ ምን ይላል መሰላችሁ? መታዘዝ ከመስዋዕት ይበልጣል።
እንደሚያስቸግሩም ያውቃል አባታቸው።
ስትጠሩ አቤት፣ ስትላኩ ወዴት ማለት ነው። እና ምንም አታስቸግሩ። በቃ ጎረቤቱን በታምራ በቃ።
አቢ ኳስ ትገዛልኛለህ?
ሁሌ አይደል እንዴ የምገዛው? ምን እያደረጋችሁት ነው? እገዛለሁ፣ እገዛለሁ፣ እገዛለሁ። ምንድን ነው የምታደርጉት?
እንግዲህ ልጆቹ ይሄ ጠዋት ላይ ያለውን ነገር እንደዚህ ነው የሚያሳልፉት። አባታቸው ከሌለ ወዲያውን ወደ ድብድብ፣ በቃ በዚህ ነው የሚያሳልፉት። ያደጉትም እንደነገርኳችሁ በአባት ብቻ ነው። አባት ደግሞ ስራ ስለሚበዛበት እነሱን ጥሏቸው ነው ወደ ስራ የሚሄደው። ውጭ ላይ ጥሏቸው ከጎረቤት ጋር አብራችሁ ኑሩ ይላል።
ያው ጥብቅና መቆም ይፈልጋል፣ ግን በጣም የሚገርመው ስለ ሚስትየው ብዙ ማሰብ አይፈልግም። ያ ነገር ነው በቃ በጣም እየጎዳው ያለው። ሲጨነቅ ነው የምናየው። ከዛ በኋላ ምንድን ነው የሚሆነው? ጥብቅና ይቆምለታል ወይንስ አይቆምለትም? በሚቀጥለው ክፍል ይዤላችሁ እመጣለሁ። በእርግጠኛነት በጣም ትወዱታላችሁ። የሚያጓጓ ታሪክ ነው። መልካም ጊዜ ይሁንላችሁ። እንግዲህ ቻናላችንን subscribe፣ like እና share ማድረጉን አትርሱ። አዲስ ነው እንግዲህ በዚህ በኩል እስኪ እንምጣ። እንዲደርሳችሁ ስለምንፈልግ ነው። ታሪኩ ቆንጆ ስለሆነ አንዳንድ ጊዜ ምርጥ ታሪኮች ይሰሩና እነዛ ታሪኮች ፊልም ታውቃላችሁ እንግዲህ በጣም ብዙ ትግተጋ አለው፣ በጣም ትግል አለው እና እነዛን ትግል አሸንፎ ነው የሚወጣው። አንዳንድ ጊዜ እንደዚህ ይቀራል። በጣም ጥሩ ታሪክ የሆነና ታሪኩን ግን መስማት አንችልም ወይም ማየት አንችልም እና እንደዛ እንዳይሆን ነው ወደዚህ በአዲስ መልክ የመጣሁት። እንግዲህ ከወደዳችሁት አዎ ቆንጆ ነው ቀጥልልን በሉ። ክፍል 2ን እንግዲህ በሚቀጥለው ሳምንት። በነገራችን ላይ ይሄኛውን ፊልም ሌሎች ቲዩቦች ታሪኩን ሰምተውት ሊለቁት ፈልገው ነበረ። ነገር ግን ታሪኩና የተቀረጸበት ነገር ልዩነት አለው። አንዳንዱ ታሪኩን ሰምቶት ፊልሙን ሲያየው አልገባንም የሚል ነገር ስላመጡ በቃ ይሄ ነው ታሪኩ እውነተኛ መጀመሪያ ሊጻፍ የነበረውና እንደ የተሰራውም ይሄ ነበረ። አጋጣሚ ሆኖ ግን ያው እንደምታውቁት ከዚህ በፊት hard disk ኦች ጠፍተዋሉ እና እነዚያ hard disk ኦቹ አንዱ ይሄ ፊልም ነው። 7 ፊልሞች ጠፍተዋሉ። ከነዚያ ውስጥ አንዱ ሆኖ የነበረው ይሄ ነው። ይሄ በ flash ስለነበረ ነው። ይሄና አንድ ሰላዩ የሚል የነብዩ ተሾመ ፊልም አለ እና እሱ በ flash ተሰርተው ካለቁ በኋላ ተሰርተው sample ኦቹ ከወጡ በኋላ አጋጣሚ የተረፉ ናቸው። ሌላው ግን እንዳይስተካከል ተደርጎ ጠፍቶ ያው ታሪኩ ግን ለእናንተ መድረስ ስላለበት ይህንን ይዤ መጥቻለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ መልካሙን እመኝላችኋለሁ። ሰላም ሁኑልኝ።